ማህፀን ብትገቢ አታመልጩ።
ስትቀደው እንደነበረው ስዕል አድኖ ግንባሯን ብላችሁ ለሁለት
የሞት ፍርድ በሀገራችን ለመጀመሪያ ጊዜ የድንግል ማርያም ስዕለ አድኅኖ የቀደደችው ልጅ ላይ። የእስካሁኑ ይበቃናል፣ ኦርቶዶክሶች ተነሱ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
ሰላም ሰላም፣ ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት የቪዲዮ መረጃ ለብዙ ኦርቶዶክሲያን እንዲደርስ like እና share በማድረግ እንዲጀምሩ ስል በልዑል እግዚአብሔር ስም ጠይቃለሁ። ወቅታዊና አዳዲስ መረጃ ሀገራችን ኢትዮጵያ እንደዚሁም ተዋህዶ ሃይማኖታችን በተመለከተ ዛሬም ወቅታዊና አዳዲስ መረጃዎችን ወደ እናንተ ልናደርስ ዝግጅታችንን ጨርሰን መተናል። Subscribe ያላደረጋችሁ የደወል ምልክቱን እየጫናችሁ subscribe ያደረጋችሁ እስከ መጨረሻው ድረስ እንድትከታተሉን ጋበዝናችሁ። እንግዲህ እየሰማን ያለነው መረጃ በጣም ያሳዝናል። የድንግል ማርያም ስዕለ አድኅኖን እንግዲህ የቀደደች ስተፋ የነበረች ግለሰብ አለች። እንግዲህ በትናንትናው ዕለትም ለማስመልከት ሞክሬ ነበር። እንግዲህ 2018 ዓመተ ምህረትን እንግዲህ ኦርቶዶክሲያኖች በዓሉን እንግዲህ በሰላም እንዳያከብሩ ብዙ ጥረቶች እየተደረገ በሰዓት እንደሆነ እየተመለከትን እንገኛለን። እንደነዚህ አይነት ግለሰቦች እየበዙ ይገኛሉ። ማምላክ ወላዲት አምላክ ላይ እንግዲህ ስትሳለቅ ስትቀልድ ነበረ። ብዙ ኦርቶዶክሲያንን ይሄ ነገር ቁጣ አስነስቷል። ይቺ ልጅ ትገደል በዚህ ሰዓት እየተባለም እንደሚገኝ ብዙ መረጃዎች እየወጡ ይገኛሉ። አስተማሪ እንድትሆን እንግዲህ መገደል አለባት፣ የሞት ፍርድ መፈረድ አለበት እየተባለ በተለያዩ comment section ላይ ኦርቶዶክሳውያን ተዋሕዶ ልጆች ቪዲዮ በሚሰሩበት ሰዓት በተለያዩ comment section ላይ እንደዚህ አይነት ነገሮች እየደረሰ እንደሆነ ይታወቃል። እንግዲህ እስካሁን ድረስ እንግዲህ ይቺ ልጅ ልትገኝ አልቻለችም፣ ጠፍታለች ማለት ነው። ብዙ ቪዲዮዎች አሉ፣ ብዙ መረጃዎች አሉ። እነሱን ተመልክተን እንመለስና እኔ በግሌ ሀሳብ እሰጥበታለሁ። ወደ ቪዲዮዎቹ።
እንደዚች አይነት ቅርሻታም የሆኑ ሰዎችን 2018 ላይ ይዘን በፍጹም አንቀጥልም። ምክንያቱም እኛ ኦርቶዶክሳውያን ባለማተቦች ነን። ክብራችንን ጠብቀን የሰውንም ክብር ጠብቀን የምንኖር ባለማተብ ኦርቶዶክሳውያኖች ነን። ኦርቶዶክሳውያን ከምን ጊዜውም በላይ ይህንን ቪዲዮ share፣ copy link እያደረጋችሁ ለብዙ ሰው እንድታደርሱልኝ በቅድስት ቤተክርስቲያን ስም እጠይቃለሁ። 2017 ላይ በቅዱሳን ስዕል አድኖ ላይ በእናታችን በወላዲታ አምላክ ቅድስት ድንግል ማርያም ላይ ብዙ ሰዎች ይዘባበታሉ፣ ብዙ ብለዋል። እመኑኝ 2018 ላይ ግን ይሄ እንዲሆን አንፈቅድም። ምክንያቱም እኛ ኦርቶዶክሳውያን ባለማተቦች ፍትህ ብለን የምንጠይቀው አካል የለም። ምክንያቱም የቤተ ክርስቲያን ድምፅ መሰማት ካቆመ ረዥም ጊዜያቶች አስቆጥረዋል። ስለዚህ ከምን ጊዜውም በላይ እኛ ኦርቶዶክሳውያን ባለማተቦች ነቅተን እናት ቅድስት ቤተ ክርስቲያንን የመጠበቅ ግዴታ አለብን። 2018ን ቤተ ክርስቲያንን ከምን ጊዜውም በላይ የምንጠብቅበት ጊዜያችን ነው። Share፣ copy link እያደረጋችሁ ለብዙ ሰው አድርሱልኝ።
ማንም እኮ እናቱ ስትሰደብ፣ እናቱ ሲተፋባት ምራቅ ዝም አይልም። ኦርቶዶክሲያን ባለማተቦች እንግዲህ ኦርቶዶክሳዊ ባለማተቦችን ጸብ አጫሪ ለማድረግ እየተሞከረ ይገኛል በዚህ ሰዓት። ነገር ግን በሃይማኖታችን እየተዘበተ ዝም አንልም። አብዝታችሁ copy link፣ share፣ repost እያደረጋችሁ በድጋሚ ለዓለም አድርሱልኝ። በድጋሚ አድራሿን አግኝተናል። እንግዲህ በትላንትናው ዕለት ኮዬ ፈጬ እንደሆነ አድራሿ ነግሬያችሁ ገልጬላችሁ ነበር። እንግዲህ ቤቷ ድረስ በመሄድ አልተገኘችም ማለት ነው። ይቺ ልጅ እንግዲህ ሻሸመኔ ከተማ እንደገባች ያለው መረጃ ያመለክታል። ሻሸመኔ 01 ኖኩ ጀርባ በዚህ ሰዓት እንደምትገኝ። ይቺ ልጅ እንግዲህ ኦርቶዶክስ የነበረች ሲሆን ከ4 ዓመት በፊት ሃይማኖቷን እንደቀየረች እንደዚሁ በሻሸመኔ ከተማ ትኖር እንደነበረ ያለው መረጃ ያመለክታል። እስከ 12ኛ ክፍል እንግዲህ ሉሲ የሚባል ትምህርት ቤት እንደተማረች፣ ከዛ ዩኒቨርሲቲ ትምህርቷን ደግሞ በወላይታ ሶዶ እንደተማረች ያለው መረጃ ያመለክታል። በአጫሉ ግርግር ጊዜ እንግዲህ አጫሉ በተገደለበት ሰዓት እንግዲህ ወደ አዲስ አበባ መምጣቷ ይታወቃል። ኮዬ ፈጬ የሚባል አካባቢ እንደምንሆን አሁንም እንግዲህ በሻሸመኔ ከተማ ውስጥ ተደብቃ እንዳለች ነው ያለው መረጃ የሚያመለክተው። አዲስ አበባ ላይ እንግዲህ መስሪያ ቤቷ ቦሌ አካባቢ እንደሆነም ያለው መረጃ ያመለክታል። ታች ያለው ስልክ ቁጥር እሷ ነው። የዘጋሹን ስልክ ክፈችው፣ ነገር ግን ተደብቀሽ አትቀሪም፣ እንዳይጥ ጉድጓድ ውስጥ ብትገቢም ትወጫታለሽ ለማለት እፈልጋለሁ። ኦርቶዶክሲያን ባለማተቦች የነካሹ አንድ ወይም ሁለት ግለሰብ አይደለም፣ 80 ሚሊዮን ኦርቶዶክሳዊ ባለማተብ ነውና ለአንቺ ባይመችሽ ለኔ ተመችቶኛል፣ ለአንቺ ባይደረግልሽ ለኔ ተደርጎልኛል። አንቺ ባትፈልጊያቸው እኔ እፈልጋቸዋለሁ። በሰው ሃይማኖት መዘበት እመኚኝ ዋጋ ያስከፍላል። እንግዲህ በእንደዚህ አይነት ድርጊት ውስጥ ማለት ነው ኦርቶዶክሲያን ባለማተቦች 2 ዓመት 3 ዓመት ይሆናል፣ 17 ጊዜ እንደዚህ አይነት ነገር ተደርጓል። ነገር ግን ምንም እስካሁን ድረስ ይቺ ቅዱስ ቤተክርስቲያን ፍትህ አላገኘችም። 17 ጊዜ የቅዱሳን ስዕላት አድኖ ሲቃጠል ተመልክተናል። እንዲሁ ሲቃጠል ሲቀደድ ተመልክተናል። ነገር ግን አንድም ነገር አላገኘንም እስካሁን ድረስ። የራሳችንን ሃይማኖት ራሳችንን እናስከብራለን። ሻሸመኔ የምትገኙ ኦርቶዶክሲያን ባለማተቦች ይቺ ልጅ ፈልጓት፣ 01 ኖኩ ጀርባ አካባቢ እንዳለች ያለው መረጃ ያመለክታል። ፈልጓት፣ የምንላቀቀው ነገር አይደለም።
ህግ ይከዳና ያስከዳቸዋል። ህግ እኛን ይከዳናል፣ ጥሪውን ይንቃል። እንደነዚህ ያሉ ወንጀለኞች ደግሞ እንደ ትዝታው ሳሙኤል ሲሞካሹ፣ ሲሸለሙ፣ መግቢያ መውጫ ሲጠባቸው፣ ሲሸረገድላቸው ታያላችሁ። ጉዳዩ ምንም እንዳልሆነ፣ ምንም እንዳላጠፉ፣ ምንም ክብር እንዳልነኩ ተደርጎ በሽልማት መልክ እንክብካቤ ይደረግላቸዋል። የመጀመሪያ ይሄ ነው።
በሁለተኛ ደረጃ ይቅርታ ይጠይቃሉ። እንደዚህ አይነት ሰዎች ቶሎ ብለው መለኮስ ያለባቸውን ይለኩሱና ማጋየት ያለባቸውን ያጋዩና መንካት የሌለባቸውን ይነካኩና ከዛ በኋላ ኦርቶዶክሳውያን ይቅርታ ቢባሉ በወንጌል መርህነት ተመስርተው ይቅርታ ያደርጋሉ፣ ከይቅርታ በላይ ምንም ስለሌለ በሚል ይሁዳዊ ማጃጃያ፣ ቅዱስ ጴጥሮሳዊ አይደለም፣ ይሁዳዊ ማጃጃያ ይቅርታ ብለው መጥተው ይሰግዳሉ። ሁለተኛ ነው። በሶስተኛ ደረጃ ደግሞ ማስተባበያ ይቀርብባቸዋል። ምን አይነት መሰላችሁ? ትላንትና ተደውሎ ወደ 49 ደቂቃ ለሚሆን ስድብና የቅርብ ሰው ነኝ እየሰደበኝ ነው የቅርብ ሰው ነኝ የሚለው። እግዚአብሔር ያሳያችሁ። You see, ምንም እንትኑ አይታወቅም፣ ቁጥሩ አይወጣም። እንደዚህ ነው፣ no caller ID ነው የሚለው። ወደ 49 ሰከንድ እየሰደበኝ ህፃን ልጅ ነች ይቺ ልጅ ነች፣ ልጅ ሆና ልጅ ነች እና ልጅ የሆነ ሰው ላይ እንዴት እንደዚህ አይነት ነገር ይደረጋል የሚል ነገር ሰማው። ዛሬ ደግሞ ከነ አቤኒ ወንድሞቼ ደግሞ ይህን ነገር ከሰሩ ሌሎች ተጨማሪ ወንድሞች የአእምሮ ታማሚ ናት የሚል ነገር መጣ። ማምለጫ ማለት ነው። ከዚህ ቀደም እንደዚህ አይነት መንገድ ስዕል አድኖ ሲቀዱ የነበሩ ሰዎች ምን ሲባል ነበር? አይ እርኩስ መንፈስ ተጠናውቷት እንደዚህ ነው እንደዚህ ነው። እኛ ቲክቶክ ማህበራዊ ሚዲያ ከመምጣቱ በፊት እኮ የነበርን ነን። ሃይማኖታችን እኮ የነበረች ናት። ማን ምን ሲሆን ምን እንደሚያጋጥመው የታወቀ፣ እርኩስ መንፈስ ሲነሳባቸው ወደ ስዕል አድህኖ ሳይሆን የሚንደረደሩት ከስዕል አድህኖ ነው ሲርቁ የምናውቀው እንጂ በእንደዚህ አይነት መንገድ ስፍጥና በየሆነ ቤተ እምነት ተጠልሎ የሆነ mission ያሳኩ መስሎ የሰው ክብር ነክቶ ወደ ጎሬ ተደብቆ ሕፃን ልጅ ነው፣ የአእምሮ ህመምተኛ ነው፣ ሌላ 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 ነገር መቅረብ አለበት። ለዛ ያንን ደግሞ የሚያጣራ አካል ያጣራው። እኛ ድርሻችን ከዚህ በኋላ ሃይማኖታችንን የማስከበር፣ በቃ የሚያስከብርልን አጥተናል፣ የሚናገርልን አጥተናል፣ የሚጠይቅልን አጥተናል፣ ጮኸናል፣ ለፍልፈናል። የኛ ሰዎች አላችሁ። እስከ ዛሬ ቴዶ ዘሩፋኤል 4 ዓመት ተመሳሳይ ነገር ላይ ሲጮህ መታችሁ check አላረጋችሁኝም። ቴዶ አይ ህግ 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 የምትለው በእንዲህ አይነት መንገድ ብትሄድ እኮ ቪዲዮ በእንዲህ አይነት መንገድ ቢሰራ የህግ አካላት በዚህ አይነት መንገድ ይሰሙታል ብለው ምክረ ሀሳብ አልሰጡኝም። የትላንትናው አይነት ቪዲዮ ሲሰራ እንደው ጸብ ማነሳሳት አይሆንም። አንተ እንዲመቸ ሃይማኖት አይናቅም። አንተ እንዲደላ ቤተክርስቲያን ክብሯ አይነካ። የግድ ተመቶ አንተ እስክትቀደድ ነው የምትጠብቀው? አንተ በቃ የታባህ ተብለህ ከቤተ ክርስቲያን እስክንጎተት ነው መቀጠል ያለበት? አስተማሪ እርምጃዎች ምክር ነው ያልኩት። እንደውም ከነቃሉ አይደል ግደሉ አልኩ፣ አጥፎ አልኩ፣ አቃጥሏት አልኩ አላልኩም። ያልኩት ትመከር ነው። የሚመክረው ደግሞ የሰፈር ሰው ነው። የሚመክረው ደግሞ ጎረቤትም። ስለዚህ እቺ ልጅ ቤተልሔም ሚሊዮን ትባላለች። አዳምጡኝ በደንብ። ቤተልሔም ሚሊዮን ትባላለች። የምትኖረው ኮዬ ፈጬ 18 የሚባለው አካባቢ ብሎክ 500 ነው። በአሁኑ ሰዓት በዓል ለማክበር የምትገኘው በሻሸመኔ ነው፣ እናቷ ቤት ማለት። ይሄ ድርጊት የተፈጸመው በእናቷ ቤት መሆኑ የቅርብ ሰዎች መረጃ ሰጥተውናል። ስለዚህ በሻሸመኔ የምትገኝ ከሆነ የህግ አካላት ምናልባት እስከዛሬ ጠፋብን፣ እርግጥ ሚሊኒየም አዳራሽ ለቃችሁ ነው ጠፋብን የምትሉት፣ ግን ቢያንስ ከተማዋ ጠባብ ነች። ሌላ አይነት አስተማሪ የሆነ ጎረቤት ከመፈለግ እናንተ እርምጃ የምትወስዱ ከሆነ ይኸው መረጃ፣ ስሟ ቤተልሔም ሚሊዮን ትባላለች። ስለዚህ ይሄን ይዞ ማጣራት ነው። በተረፈ ግን ኦርቶዶክሳውያን ኃላፊነት አንወስድ። ባለማዕተቦች ከዚህ በኋላ ለእንደዚህ አይነት አድራጎቶች ጮኸናል፣ ተናግረናል። Social media ን በተመለከተ ቤተክርስቲያን የሰላም ትንፋሽ ናት ብለን እስከ ሃይማኖት ተቋማት ጉባኤ ዝቅ ብለን ባሪያ ሆነን ለመታዘዝ ሞክረናል። Social Media for Peace ብላችሁ ስታዋቅሩን እሺ ብለን ተዋቅረናል። እዛው group የሰበሰባችሁን group ላይ እየተሰደብን አሜን ብለናል። በቅበት ኦርቶዶክሳውያን ጉዳይ ተሰብስበው ሲያላግጡብን አይ ግድ የለም ለሚያልፍ ጊዜ ማያልፍ ቃልን አንናገርም፣ ለሰላም ያለን ዋስትና፣ ለሰላም ያለን ቆራጥነት እንደ ቤተ ክርስቲያን ልጅነት ቤተ ክርስቲያናችንን ስለምንወድም እንዲና እንዲያ የምንለው አይደለም፣ ለዚህ መርህ እንገዛለን ብለን በተቋማዊ መንገድ የቤተ ክርስቲያን ልጅነታችንን ታናሽነታችንን ላለማራከስ እንዲህ አሉ ላለመባል ጥረት አድርገናል። አትፈቱትም። በሃይማኖት ተቋማት ጉባኤ አይፈታም፣ በፍርድ ቤት አይፈታም፣ በፌዴራል ፖሊስ አይፈታም፣ በአዲስ አበባ ፖሊስ አይፈታም፣ በመከላከያ በሌሎችም intelligent ምናምን አካላት አይፈታም። እምቢ አለን ይሄ ጉዳይ። በሰጣችሁን ህግ እንኳ አትቆጣጠሩልን። ባጎናጸፋችሁን ፍትህና የፍትህ አሰራር አታዩልንም ጉዳዮችን። ንዋያተ ቅድሳትን መጠቀም ክልክል ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአእምሮ ንብረትነት አስመዝግበዋለች ብላችሁ ወረቀት ትሰጡንና በሳምንት መቋሚያችን ላይ ሲዘሉበት ታሳዩናላችሁ። ዝም ትላላችሁ። አረ ይሄ ነገር መላ ይባል፣ ይሄ ነገር ያናንቀናል፣ ይሄ ነገር አኗኑረንም ብለን ስንገልጽላችሁ አይን በጨው አጥባችሁ ምንም እንዳልተፈጠረ ያን ድርጊት የሚፈጽመውን አካል ትሸላልማላችሁ። ስንናገር ኦርቶዶክስ ተዋሕዶ ቤተክርስቲያንና ልጆቿን ጸብ አጫሪ ታደርጋላችሁ። ጸብ አጫሪ አይደለንም። መሰል ጉዳዮችን በጣም ለበርካታ ጊዜ የገዛ ወንድም እህቶቻችን እየሰደቡንና እያንቋሸሹን ጭምር ለሕግና ለስርዓት ተገዢ ለመሆን ኃላፊነት ለመውሰድ በማህበራዊ ሚዲያ የምናስተላልፈው ነገር ላይ ጥንቃቄ ለማድረግ የተቻለውን ሁሉ አድርገናል። አትሰሙም፣ እንዲሰሙም አታደርጓቸውም። ይሄ ነገር ከጊዜ ወደ ጊዜ እየባሰና ተቋማዊ የሆነ መልክ እየያዘ መምጣቱን ለማረጋገጥ ከፈለጋችሁ ትላንትና የሰራሁት ቪዲዮ ላይ ወደ 9000 ምናምን comment አለ። ከ9000 comment እንግዲህ ፈልጉ፣ 1000 ምናምን የቅይጥ ሰዎችን ልታዩ ትችላላችሁ። 1000ውም የዚችን ልጅ ድርጊት የሚያበረታታ ነው። 1000 ነቀዝ ተሸክመን መኖር አንችልም። 1000 ክብረ ነክ ተሸክመን መኖር አንችልም።
የድንግል ማርያምን ስዕል አድኖ ቅድድ ለሕግ ትቅረብ ጭራሽ። አረ በእናታችሁ ወደ ሕግ ትቅረብ የሚባለው ነገር የሚያዋጣ ነገር አይደለም። ይልቁንስ የአካባቢው ወጣቶች ፈልጓትና ማለት ነው ስትቀደው እንደነበረው ስዕል አድኖ ግንባሯን ብላችሁ ለሁለት ቅድድ ያድርጓት ጎበዝ። የሚያዋጣን እርምጃ ይሄ ነው። መግደል መሸነፍ ነው የሚባል ጥቅስ አያዋጣንም። እኔ በዚህ ጉዳይ የተናገርኩትን ተናግሬ የገባሁት ሲሆን ልግባ። የምር ካሁን በኋላ ወደ እርምጃ መግባት ይሻላል
እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ
ሹርሙጥናችሁ ቢዝነሳችሁ እምቢ ሲል መጣችሁ የእኛን ሃይማኖት ታንቆሽሻላችሁ እንዴ? ድንግል ማርያም ናት እንዴ ሹርሙጥና ቤት ሂድ ያለች? ሹርሙጥናሽ እምቢ ስልሽ ነው እንዴ ወጥ ሲል የምትቀጂ ኢከክ ሸርሙጣ። ሃይማኖታችሁን የምትወዱት ሁላችሁም ኦርቶዶክስ የሆናችሁት እችን ልጅ ካለችበት ፈልጋችሁ ለህግ ስጡት። ዝም ካላችሁ ነገ ሌላም እንዲህ ይደገማል ማለት ነው። ተነጎዳም እንዲህ ይደገማል። ትንሽ ነው ብላችሁ ዝም ስለምትሉ፣ አብዳለች ብላችሁ ዝም ስለምትሉ ነው እንደዚህ ምድረ ሰገጤ ምድረ ሸርሙጣ ወጥቶ የኛ ሃይማኖት ላይ የሚጫወተው። ገባችሁ? አንደኛ የኛ የኦርቶዶክስ አባቶች ናቸው። በጣም ሃይማኖታችን ርካሽ እያደረገ ያለው ማለት ነው። የኦርቶዶክስ አባቶቻችን ናቸው። ምክንያቱም ትንሹም ትልቁም የሚዲያ ጉዳይ ነው ብሎ ዝም ብሎ ስለሚያልፉበት ይጫወቱበታል። እንደዚህ ባለጌ ወጥቶ ማለት ነው። ከዛ ውጪ ግን ፈልጌ ደርሼበት አንቋሽሻለሁ የእሷን ሃይማኖት ማለት ነው። እንደዚህ ቀዷለሁ እኔም ምክንያቱም እኔ እንዲህ ሲያደርግ ሕግ የሚጠይቀኝ ከሆነ እሷን እንደማይጠይቅ እናያለን። እኔም ቀድጄ ያሳያለሁ ማለት ነው። ሕግ አለ፣ በሕግ እንጠይቃለን ካላችሁ ቶሎ ለዚች ልጅ ፈልጋችሁ ፊት መስጠት አለባችሁ። አይ ካላችሁ ግን እኔም ቀድጄ ያሳያችኋለሁ። ቀድጄ ቅድድድ አድርጌ ያሳያችኋለሁ። እያንዳንዱ እንደዚህ በ live ወጥቼ ማለት ነው። በአስቸኳይ እርምጃ ልትወስዱበት ይገባል። እርምጃ ካልወሰዳችሁ ግን እኔ ራሴ ነኝ የማደርገው። Share copy link አድርጉና ለአባቶች አድርሱ።
የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አያችሁ፣ ተጨመዳዳል።
እንግዲህ ቪዲዮ እንደተመለከታችሁ ነው ኦርቶዶክሲያን ባለማተቦች፣ እኔ ከእናንተ አንድ ነገር ብቻ ነው የምፈልገው። እንደው በድንግል ማርያም ስም እጠይቃችኋለሁ። እናንተ ስሟን comment ላይ ጻፉ፣ እኔ እጠራላችኋለሁ። የአቢናዳብ ሰረገላ የአቤል የዋህት፣ የኢዮብ ትዕግስት፣ የኤልያስ መና፣ የሙሴ ደመና፣ ጸጳጦስ ዘሲና፣ የተዋህዶ አለኝታ፣ የመነኮሳት ስንቃቸው፣ የደካሞች ምርኩዛቸው፣ የደናግላን መመኪያቸው፣ የሰማዕታት አክሊላቸው፣ የቅዱሳን ሀገራቸው፣ የራሳችን ዘውድ፣ የፊታችን ነጸብራቅ፣ የጉንጫችን በጎ መዓዛ፣ የደረታችን ሊሻን፣ የጣታችን ቀለበት፣ የእጃችን አምባር፣ የግሸኗ፣ የጻድቃኔዋ፣ የስውሯ፣ የኩኬለሿ፣ የአዳዲዋ፣ የእንጦጦዋ፣ የዮሐንሷ፣ የኮራዋ፣ የሎዟ፣ የቂልጧ ማርያም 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 እያላችሁ comment ኡን አጥለቅልቁት። እንግዲህ እማምላክ ወላዲት አምላክ ላይ ነው በዚህ ሰዓት እየተሳለቀች የሚገኘው። በእውነቱ አንድ ኦርቶዶክስ ሃይማኖት ላይ እንግዲህ እንደነዚህ አይነት የሚዘብቱ ሰዎች እንደበዙ እየተመለከትን እንገኛለን። እንግዲህ በዚህ 3 ዓመት ውስጥ ብቻ 17 16 ጊዜ እንደነዚህ አይነት ነገሮች ተደርገዋል። ነገር ግን ህጉ ዝም ብሏል ማለት ነው። እነዚህ ሰዎች እየተቀጡ አይደለም። ባለፈው ተመልክተናል። ጻድቁ ተክለ ሃይማኖትን ስዕለ አድኅኖ ሲቀዱ እንደነበር፣ የእመቤታችን የቅድስት ድንግል ማርያምን የአርሴማን ስዕለ አድኅኖ ሲያቃጥሉ እንደነበር በግልጽ ተመልክተናል። ነገር ግን ህጉ ምንም እያደረገልን አለ በዚህ ሰዓት የሚገኘው። ነገር ግን እኛ ኦርቶዶክሲያን ራሳችንን ሃይማኖት ራሳችንን ማስከበር እንችላለን ማለት ነው ብዬ አስባለሁ። እንግዲህ ይቺ ልጅ ቦታዋ ሻሸመኔ እንደሚገኝ በዚህ ሰዓት አጣርቼ መጥቻለሁ። ብዙ መረጃዎች እየደረሱኝ ይገኛሉ። ስለዚህ ልጅ እንግዲህ አባቷ ፕሮቴስታንት እንደሆነ እናቷ አሁንም ኦርቶዶክስ እንደሆነች፣ ከ4 ዓመት በፊት ሃይማኖቷን እንደቀየረች፣ ይቺ ልጅ እንደዚሁም በሻሸመኔ ከተማ ትኖር እንደነበረ፣ ሀጫሉ በተገደለበት ሰዓት እንግዲህ በግርግር ወቅት ወደ አዲስ አበባ ኮዬ ፈጬ የሚባል ወደ 18 አካባቢ የሚባል እንግዲህ ብሎኩ 500 የቤት ቁጥር 16 ውስጥ እንደምትኖር ያለው መረጃ የሚያመለክተው ኦርቶዶክሲያን ባለቦታዎች። ነገር ግን እዛ ቦታ ድረስ ተኬዶ ይቺ ልጅ ቤት ውስጥ ልትገኝ አልቻለችም። አሁን ወደ ሻሸመኔ እንዳመረችና ሻሸመኔ ተደብቃ እንደምትገኝ፣ ሻሸመኔ ደግሞ 01 ኖኩ ጀርባ በይሳት እንዳለች ነው ያለው መረጃ እያመለከተ የሚገኘው። የትም ብገባ እንግዲህ አታመልጠንም ለማለት እፈልጋለሁ። ኦርቶዶክሲያን ባለማተቦች እንደነዚህ አይነት ልጆች እንግዲህ መማሪያ መሆን አለባቸው ብዬ አስባለሁ። ነገ ሌላውም እየመጣ አፉን ይከፍታል፣ ቅርሻቱን ያቀረሻልና ከወዲሁ እንደነዚህ አይነት ሰዎች እንግዲህ በአግባቡ ቅጣታቸውን ማግኘት አለባቸው ብዬ አስባለሁ። እናንተም ሀሳብ አስተያየታችሁን ስጡ። እንግዲህ መላ ኦርቶዶክሲያን 80 ሚሊዮን የሚሆነው በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ላይ በሰዓት እንግዲህ ይሄ ነገር ልቡ እንደነካውና ብዙ ሀሳቦች እየተሰጡ እንደሆነ በሰዓት እየተመለከትን እንገኛለን። መላው ዓለምን እንዳስቆጣ ይሄ ነገር ኦርቶዶክሲያኖችን እየተመለከትን እንገኛለን ማለት ነው። እንግዲህ እቺ ቅድስት ቤተክርስቲያን የሰው ሃይማኖትን የምታከብር፣ ለሀገር የምትጸልይ ሀገር ነች። ማምላክ ወላዲት አምላክ እኮ ለምታማልዳቸው አይደለም እኮ አታማልደንም ብለው ለሚያስቡ ራሱ ጸሎት የምታደርግ ርኅሩህ እመቤት፣ የንጹሐን ቁርባን የሆነች እኮ እማምላክ ወላዲት አምላክ ነች። እባካችሁን እባካችሁን ኦርቶዶክሲያን ባለማዕተቦች እንግዲህ እንደነዚህ አይነት ግለሰቦች እየበዙ ይገኛሉ። ስርዓት አልበኝነት በዚህ ሰዓት ኦርቶዶክስ ሃይማኖት ላይ እየተደረገ ይገኛል። ነገር ግን ማንም እየመጣ የሚጨፍርበት፣ ማንም እየመጣ ቅርሻቱን የሚያቀረሽባት ሃይማኖት እንደሆነ በ2017 እናሳያቸዋለን። እስካሁን ዝምታችን ይበቃል። ኦርቶዶክሲያን ባለማዕተቦች መከባበር ባለብን ልክ እንከባበራለን። ማምላክ ወላዲት አምላክ ለአንቺ ባደርሽላት ለኔ ይደርሳልኛለች፣ ለአንቺ ባደርስልሽ፣ ለአንቺ ጎዶሎሽን ባትሞላ ለኔ ጎዶሎ ይሞልታልናለች። እኛ እንወዳታለን፣ አንቺ ላትወዳት ትችላለሽ፣ እሱ መብትሽ ነው። ነገር ግን በድንግል ማርያም መሳለቅ አይቻልም። በድንግል ማርያም ስዕለ አድኅኖን መቅደድ ማቃጠል አይቻልም። ይሄ የሃይማኖት ጥሰት ነው። በጣም ከባድ ነገር ነው። ወንጀልም ጭምር ነው የሰራችው። እና ይቺ ግለሰብ እንዳይጥ ጉድጓድ ውስጥ በሰዓት ተደብቃ ትገኛለች። ነገር ግን ከተደበቀችበት ወጥታ እግዚአብሔር አምላክ ያጋልጣታል፣ ግልጥልጥ አድርጎ ያመጣታል ብዬ አስባለሁ። ኦርቶዶክሲያን ባለማተቦች አብዝተን ጸልይ። ወቅታዊና አዳዲስ መረጃን እንግዲህ ያደረሰን ኦርቶዶክሲያን ብዙ ኦርቶዶክሲያን ባለማተቦች እንግዲህ በሰዓት እቺን ልጅ እንግዲህ ትገደል እያሉ ይገኛሉ። የሞት ፍርድ መፈረድ አለበት እያሉ ይገኛሉ። እንግዲህ ቪዲዮን አብዛኛው social media ላይ ተመልክታችሁታል። ድንግል ማርያምን እንዴት ክብሯን እንትን እንዳለች ሁላችሁም ተመልክታችኋል። ለነገሩ ከድንግል ማርያም ምንም የሚቀነስ ነገር የለም። ነገር ግን እኛ ስናየው ስንሰማው በጣም ነው የሚሰቀጥጠው። እንደተመለከታችሁ ስትሳደብ ስድቧ ራሱ እንግዲህ ቪዲዮ ማሳየት ራሱ ይከብዳል። ግን ያው ቪዲዮ ለቅቄላችኋለሁ፣ ተመልክታችኋል ብዬ አስባለሁና በጣም ነው የሚያሳዝነው። እንግዲህ አብዛኛው ፕሮቴስታንት እንግዲህ እሷን እየደገፈ ሲሆን ደግሞ ንጹህ ደግሞ ጥሩ የሆኑ ፕሮቴስታንቶች ደግሞ ይሄ ነገር ትክክል አይደለም፣ የሰው ሃይማኖት መንካት ትክክል አይደለም ብለው እንግዲህ ከኦርቶዶክስ ጎን የሚቆሙ ብዙ የፕሮቴስታንት ወንድሞች እህቶች እንዳሉ እየተመለከትን እንገኛለን። የሙስሊም እህቶች ወንድሞችም እንግዲህ ከቅድስት ቤተክርስቲያን ጎን እንደቆሙ እየተመለከትን እንገኛለን። በዚህ ሰዓት እንግዲህ አንድ ነገር ልነገራችሁ የምፈልገው ነገር አባቶች እስካሁን ዝምታን የመረጡት፣ ምንም ያሉት ነገር የለም፣ ምንም የሰጡት መግለጫ የለም ለማለት እፈልጋለሁ። እንግዲህ አባቶቻችን ቁጭ ብለው ስራቸው ወንበር ማሞቅ እንደሆነ እየተመለከትን እንገኛለን። የተለያየ ነገር ላይ አባቶቻችን ሲገደሉ ቅድስት ቤተክርስቲያን በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ላይ እንደ ችቦ ስነድ እንግዲህ አንድ መስመር ወረቀት እንኳን እንግዲህ እንደማያቀርቡ እየተመለከትን እንገኛለን። እንግዲህ ኦርቶዶክሲያን ባለማተቦች በሃይማኖታችን ተስፋ እንድንቆርጥ በውስጥም በውጭም እያስጨነቁ እንገኛለን። አብዝተን እንበርታ ለማለት እፈልጋለሁ። ሁላችሁም እንግዲህ ማምላክ ወላዲተ አምላክ በሃይማኖታችሁ ያጽናችሁ። የሰማዕቱ የቅዱስ ጊዮርጊስ የሰማዕቱ የቅዱስ እስጢፋኖስ ረድኤታቸው በረከታቸው ይደርብን ለማለት እፈልጋለሁ። መልካም ቀኝን ተመኘው። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ጫናችሁ አበረታቱን። እስከዛው ድረስ ግን ሰላም ቆዩ። ነገ በተለያዩ አዳዲስ መረጃዎች እመልሳለሁ። ሰላም ቆዩ።